አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ይህን መልእክት ለውዱ ጠቅላይ ሚኒስትራችን ለዶክተር አብይ አሕመድ አድርሱልኝ። ውዱ ጠቅላይ ሚኒስትራችን ሆይ፣ ኢትዮጵያን ከዓለም ሀገራት ጋር እኩል ለማድረግ የምታደርገውን ጥረት እጅግ አደንቃለሁኝ። አላህም እያሳካልህ ነው። በርታ፣ ከጎንህ ነን። እንዲሁም ደግሞ ቀደምት አባቶቻችን ኢትዮጵያ በዓለም ላይ ስሟ እንዲነሳ፣ ኢትዮጵያ ሕዝቦች በሄዱበት ሁሉ እንዳይቸገሩ ያደርጉት የነበረውን ነገር አንተም እንድትደግመው ተመኘውልህ። እሱም አባታችን ያንተም የእኛም አባት የሆኑት ውዱ አባ ጅፋር ረሒመሁላህ አላህ የጀነት አድርጋቸውና ሐጃጆች ሐጅ ደርሰው እስኪመጡ ድረስ ምንም እንግልት እንከን እንዳይገጥማቸው፣ ችግር እንዳይገጥማቸው ሰፊ ስራ ሰርተዋሉ። ከዛ እስካሁን ድረስ ታሪክ የሚያነሳላቸው መካ ከተማ ላይ የአባ ጅፋር ወቅፍ የተባለ ህንፃ አለ። በዛ ህንፃ ላይ ኢትዮጵያውን እየሄዱ ያርፋሉ። ይህን ነገር አንተም እዛው ላይ መካ ላይ ለሐጃጆች ማረፊያ የሚሆን ህንፃ እንድትገነባለን፣ እንዲሁም መዲና ላይ ለሐጃጆች ማረፊያ የሚሆን ህንፃ እንድትገነባልና እንዲሁም የኢትዮጵያ ሐጃጆች በብዙ መንግስት ዘመናት ማለት በሚቻል መልኩ መቼም ቢሆን ሐጃቸውን በሰላም ሂደው በሰላም መተው ሳይንገላቱ ሳይቸገሩ ሐጅ አድርገው የመጡበት ዘመን የለም። አሁን ግን በአንተ ዘመን ይህ ሊያበቃ ይገባልና ሐጃጆች በሰላም ወደ ሐጅ ደርሰው ሐጃቸውን በሰላም ፈጽመው መመለስ፣ ለውዲቷ ሀገራቸው በሰላም መመለስ እንድትችሉ ይህን process ቀለል ባለ መልኩ እንድታካሄድልን እጠይቃለሁ። በስተመጨረሻም በጣም ስለምወድህና ስለማከብርህ፣ ውለታም በጣም በዝቶ ስለታየኝ፣ ለራሴ የምወደውን ነገር ውለታን መመለስ የሚያስችላል ብዬ የማስበውን ነገር ተመኘውልህ። እሱ ምንድን ነው? ሙስሊም ሳትሆን ሞት እንዳይቀድምህ። ጀዛከላሁ ኸይረን።